የተወደዳችሁ ውድ ቤተሰቦቼ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የዐቢይ ጾም አደረሳችሁ አደረሰን። እንዲሁም ደግሞ ለሙስሊም እህቶቼ እንኳን ለረመዳን ጾም አደረሳችሁ። ረመዳን ከሪም ነው የሚባለው አይደለ? እንኳን አደረሳችሁ። እንዴት ናችሁ? ደህና ናችሁ ልኝ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም ተመልሼ መጥቻለሁኝ። ትንሽ ጠፋ ብያለሁ፣ ያው አልተመቸኝም። እንግዲህ ዛሬም ደግሞ በጠቃሚ ቪዲዮ ተመልሻለሁ። በጣም ብዙ ጊዜ የኔ ቪዲዮዎች ተደጋጋሚ ናቸው፣ ግን በጣም ነው የሚጠቅማችሁ። ፀጉሬ ሞተብኝ፣ ፀጉሬ ሳሳብኝ፣ ከፊት ለፊቱ ገባብኝ ለምትሉት እህቶችም ወንዶችም ይሰራል። በጣም በጣም ጠቃሚ ነው። እሱ ምንድነው? ጅንጅብል ነው። ጅንጅብል በጣም ወሳኝ ነው፣ እውነት ለመናገር ማለት ነው። እንዴት ቆዳችንን አያቃጥለውም ወይ ምናምን። እንዲያውም ቅርንፉድ ኃይል አለው ከጅንጅብል ማለት ነው። አንደኛ ከውሃ ጋር ነው የምንሰራው፣ ግን ብቻውን ራሱ ብቻውን አሁን ወንዶችም ሴቶችም ከፊት ለፊት በጣም የገባባችሁ roll ተጠቅማችሁ፣ roll ይሄ መፈግፈጊያ ላይ የሚሸጠው አለ። እሱን ይሄንን ጭምቅ አድርጋችሁ ትንሽ የውሃ ጠብ አድርጋችሁ እሱን በ spray እየረጫችሁ እንደዚህ ማሳጅ ብታደርጉት በትንሽ ጊዜ ውስጥ አዳዲስ ፀጉሮች በቅለው ጠንካራ አድርጋችሁ ፀጉራችሁ ሙሉ ማድረግ ትችላላችሁ። ይሄንን የምነግራችሁ እኔ ዝም ብዬ አይደለም፣ በጣም ያበቀሉ ሰዎች ስላሉ ነው። ስለዚህ ተጠቀሙት። በተለይ እንደዚህ ይህንን እንደዚሁ ትንሽ መታ አድርጋችሁ አሁን እንዲወጣ እንደዚህ አድርጋችሁ ለአንድ ለ30 ደቂቃ፣ አሁን እኔ አያችሁ ከዚህ ጋር እየገባ ስለሆነ ነው። ይሄ እንደዚህ እየሳሳ ይመጣል። እንደዚህ እያደረጋችሁ ሙሉ ማድረግ ትችላላችሁ። እንዲያውም ልጄ እኔ ግንባራም ነበረች፣ አሁን ሙሉ ሆኗል። እንደዚህ እየፈገፈገች ማለት ነውና በጣም ጠቃሚ ነው። በተለይ እየሞተ ያለ ፀጉር፣ የሞተ ፀጉር፣ ይሄ ሙስስ ያለ ፀጉር፣ ያልጠነከረ low porosity የሆነ ፀጉር ያላችሁ እህቶቼ ወንድሞቼ ፀጉራችሁን በዚህ ማጠንከርም ማብዛትም ማብቀልም ትችላላችሁ። በውሃው ነው የምሰራላችሁ። ለምን ቀለል ሽታ የለው፣ የሚረብሻችሁ ነገር የለም። በቅባትም መስራት ትችላላችሁ። ግን በውሃው ሲሆን ሁልጊዜ መጠቀም ትችላላችሁ፣ ሁልጊዜ መርጨት ትችላላችሁ። ግን ይሄ የሚሆነው በተለይ ነግሬያችኋለሁ፣ የሞተ ፀጉር ያላችሁ፣ ከፊት ለፊት ፀጉራችሁ የገባ low porosity ያለው ፀጉር ያላችሁ ናችሁ። ጠንካራ ፀጉር ያለው ሰው ይህንን ጅንጅብል መጠቀም አይችልም፣ የበለጠ በጣም ስለሚያጠነክርባችሁ ማለት ነው። ጠንካራ ፀጉር ያላችሁ ጅንጅብልና ቅርንፉድ መጠቀም የለባችሁ። በዛ ምትክ ነግሬያችኋለሁ፣ እንደ ጥቁር አዝሙድ እንደ ተልባ ብትጠቀሙ ፀጉራችሁ እንደዚህ ጤናማና እንዲሁም ደግሞ እየሰለጠነ ይመጣል። አያችሁ አይደል? ፀጉር ሲሰለጥን ይኸው እንደምታዩት ነው ፀጉሬ ማለት ነው። አያችሁ፣ ይሄው እንደምታዩት ነው። አሁን ወደ ቪዲዮ እንሄዳለን። ቪዲዮን አላንዛዛባችሁም። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ፣ ይጠቅማችኋል፣ ተጠቀሙት። ቤተሰቦቼ እንግዲህ ጅንጅብሉን እንደዚህ ፍቄዋለሁኝ፣ ግን እኔ ይህን ሁሉ አልጠቀምም ነግራችኋለሁኝ። እንግዲህ ሁልጊዜም በዚህ በሾርባ በግማሽ ሾርባ ማንኪያ አንድ ነው የማደርገው። ያው እዚህ ጋር ሳህኔን አዘጋጅቻለሁ። እዚህ ጋር መርጫ ያለ፣ እዚህ ጋር ይኸው አንድ ብርጭቆ ውሃ አዘጋጅቻለሁ። እዚህ ጋር ደግሞ ማጥለዬ አለ ሁልጊዜ የምጠቀመው ማለት ነው። ስለዚህ አሁን ይሄንን ቆረጥ ቆረጥ እናደርገዋለን። መፍጫ ካላችሁ መፍጨት ትችላላችሁ፣ ግን በቢላ መቆራረጥም ትችላላችሁ። ይሄው እንደምታዩት እኔ ከተፍ ከተፍ ቆረጥ ቆረጥ ነው ያደረኩት። በነገራችን ላይ ጅንጅብል የአሁኑ ጅንጅብል ይሄን ዜና ያክል እኔ እየተዳቀለ ይሁን እንዴት እንደሆነ አላውቅም፣ ኃይል የዛን ያክል አይደለም ያለው። በነገራችን ላይ ይሄን ያክል በጣም የተጋነነ አይደለም። ስለዚህ አሁን ውሃችንን እናደርጋለን። በጣም ቀላል ነው። ይሄ በስሱ ነው። በቃ ፀጉራችሁን የምትመልሱበት በስሱ ነው። እንደዚህ አድርገን ውሃ አድርገን አንድ ብርጭቆ ውሃ አናፈላውም። ልክ ሊፈላ ሲል ሲያስብ ነው የምናወጣው። አያችሁት አይደል? ገና ምንም ይህን ያክል የቀየረው ነገር የለም። አያችሁ፣ በጣም ዝቅተኛ ነው። ይሄ በጣም ይጎዳናል፣ ኃይል አለው ምናምን። ከውሃው ውሃው ነው እንደውም የሚልቀው። ግን ስትቀቡት ገና ስትቀቡት ፀጉራችሁን የሆነ እንደ ማከርደድ ያደርገዋል። በተለይ የሞተ ፀጉር ያላችሁ እህቶቼ ማለት ነው። ይሄው እንደምታዩት ነው። አሁን ከዚህ በላይ አናፈላም። ይሄው እንግዲህ አቀዝቅዤዋለሁ። ማጥለያ ተዘጋጅቷል። እዚህ እንደዚህ ጠቅጣቃ በሆነ ማጥለያ ማጠላው ምናልባት ብናኞቹ እንዳይገቡና ቆዳችን ላይ ወይም ደግሞ ፀጉራችንን የመጉዳት ኃይል እንዳይኖረው ነው። ይሄው እንግዲህ ምንም የሆነ ከውሃው ትንሽ ከለሩ ቀየር ነው ያለው። የዚህን ያክል በዛ የምትሉት ወይም ደግሞ ምናልባት የዱቄቱን አላሳየኋችሁም፣ ዱቄቱን ስላላገኘሁት ነው። የዱቄቱን አሳየኝ ብላችሁ የነበረ ለምን ያሁን የሾርባ ማንኪያ አንድ የሾርባ ማንኪያ ሳረግ ፍሩሹን ያኛውን አንድ የሾርባ ማንኪያ ታረጉም። ዱቄቱን በስኳር ማንኪያ ነው መጥናችሁ የምታረጉት። እሱን ደግሞ ሌላ ቀን አሳያችኋለሁ። ላይ ጅንጅብል ለፀጉር ብቻ አይደለም፣ እንደ ሻይን ለጨጓራ ባክቴሪያ፣ ለጉሮሮ ኢንፌክሽን፣ እንደዚህ ጉሮሮ ባክቴሪያ እንዲሁም ሳል ያለባችሁ ሰዎች እኔ ብዙ ጊዜ ስለምጠቀመው ሌሎችም ደግሞ ተጠቀሙ ብዬ ተጠቅመው ጥሩ ስለሆነ ነው። ምናልባት ጨጓራ ያለባችሁ ሰዎች የሚያቃጥላችሁ ጨጓራ 10 አይነት ነው ተብሏል። የኔ ደግሞ ባክቴሪያ ነው እና ሐኪም ቤት ስሄድ የታዘዘልኝ 2 ብርጭቆ የጅንጅብል ሻይ ነው የታዘዘልኝ። እንደውም በጣም እያቃጠለኝ ነው የምጠጣው እና ያን ጊዜ ነው የምተነፍሰው። እንዲሁም ደግሞ ቦርጭ ያለባችሁ ሰዎች ብትጠጡትም በጣም ቆንጆ ነው። ጅንጅብል ለእኔ መድኃኒት ነው፣ ለእኔ ማለት ነው። እንግዲህ ሌሎቹ አይደለም፣ እኔ ሐኪም አይደለሁም። በእርግጥ ግን እንደዚህ ብትጠቀሙት በጣም ቆንጆ ነው። ለፀጉር ደግሞ ምን ብዬ ልንገራችሁ። በነገራችን ላይ አብዛኞቻችሁ ቆዳችን መጀመሪያ ስሱ ቆዳችን ፊታችን ነው። ከዛ ቀጥሎ ሰውነታችን፣ ከዛ ቀጥሎ ጠንከር የሚለው ይሄ ነው የእጃችን መዳፋችን ማለት ነው። ይሄ ነው ጠንካራው። ከዛ ቀጥሎ የራስ ቆዳችን ነው ማለት ነው ጠንካራው። ጠንካራ ባይሆን ፀጉር አይበቅልበትም ነበር። ይሄንን ይመስላል እንግዲህ ማለት ነው። አሁን እኔ ያው ቫዝሊንም እጠቀማለሁ። ይህንንም ቅባት ነግሬያችኋለሁ። ይህንንም እጠቀማለሁ። በጣም ተመችቶኛል እውነት ለመናገር። አሁን ደግሞ ቀየር ብሏል። ያ ቡና ስላለበት ትንሽ አለቀ አለቀ። በቀሲሌ የሰራሁት ቫዝሊን አለቀ። ይሄንን ማታ ፀጉራችሁ ሙቀት እንዲሰጠው የሞተ ፀጉር ያላችሁ እንዲሁም ደግሞ ጠንካራ ፀጉር ያላችሁ በቃ ምን ብዬ ልንገራችሁ፣ ፀጉራችሁ የሆነ ብስጭት ያለ ፀጉር የያዛችሁ ሰዎች መጀመሪያ እውነቴን ነው የምላችሁ ይሄ ነገር ለየት አለብኝ። በነገራችን ላይ ቅባት ሲሰራ ለምሳሌ ህንዶች ሲሰሩ ቅባቱን ሳምንት ይደግሱታል። መደገስ ማለት ሳምንት አንድ ላይ protect ይደረግና አንድ ላይ ይሰበሰብና አንድ ላይ mix ይደረግና ሳምንት ይቀመጣል ማለት ከዛ በኋላ ነው እንግዲህ እየተሞላ ለአገልግሎት የሚውለው ማለት ነውና ሲቀመጥ ደግሞ የበለጠ ሲቀመጥ ሽታውን ቀይሮ የሆነ ብስል ነገር ብሏል። ደስ የሚል ሽታ mix ከቡናው ጋራ የሆነ ደስ የሚል ቃና ይዟል ማለት ነው። አሁን እንግዲህ እኔ ተቀብቼ ጨርሻለሁ። እንደዚህ በፊትም ቅባቱ ስላለው በደንብ ቅባት መቀባት አለባችሁ፣ ውስጥ ውስጡንም ቆዳችሁንም ማለት ነው። ከዛ በኋላ በደንብ እናዳርሰዋለን ቆዳችንንም ፀጉራችንንም ይሄ ፊት ለፊቱን በደንብ ትኩሱን ችግር የለውም። እንዲያውም ነቃ እንዲ ሌላ ጊዜ ራሱ ሲተርፋችሁ እኔ እስከ 3 ቀን ነው ይሄ ውሃ ይቀመጥ የምለው። ከዛ ያለፈ ምንም ለዛው ነው የሚያጣው፣ ምንም ትርጉም የለውም ማለት ነው። ጠንከር ይላል። በቃ ጠንከር እንዳይሞትባችሁ ማጠንከሪያ ነው። ፀጉራችሁን ስትሰሩ ደግሞ ላላ አድርጋችሁ ነው መስራት ያለባችሁ። ሁል ጊዜ የምላችሁ ነገር ፀጉራችሁ እንዳይበሳጭ በጣም አጠንክራችሁ ድብና አድርጋችሁ መስራት የለባችሁ፣ ማክረራችሁ መስራት የለባችሁም። ፀጉራችሁ ስለሚበሳጭ ማለት ነው። በጣም ያረፍኩት እፎይ ያልኩት ነገር ፀጉሬ አይነቃቀልም። በቃ እግዚአብሔር ይመስገን ፀጉሬ መነቃቀል አቁሟል፣ አይነቃቀልም። አሁን አንደኛ ያረፍኩት ነገር ይሄ ነው ማለት ነው። ያችሁ እርግጥ እኔ አሁን ለራሴ ስለቸኮልኩኝ ነው እንጂ እንደዚህ አልሰራም። ሁለት ቦታ ለምን ክፍቱ እንደዚህ መሀሉ ክፍት ሲሆን ፀጉራችን እየተበጣጠሰ ለዛውን እያጣ ነው የሚሄደው። ቁጥርጥር ወይ ደግሞ ግምድ ግምድ አድርጋችሁ ነው እንጂ መስራት ያለባችሁ። ሁልጊዜ እንደዚህ ሁለት ቦታ ብቻ ፀጉራችሁ እንዲጎዳ ነው የሚያደርገው።
ፀጉሬን በመቁረጥ የተጠቀምኩት ጥቅም ምን እንደሆነ ታውቃላችሁ? ፀጉሬ ጤናማ እየሆነ ነው እያደገ ያለው፣ ጤናማ ሆኗል። በቃ ፀጉሬ ከተቆረጠ በኋላ ጤናማ ነው የሆነው ጫፍ ጫፉ። ቀጣይም መቆረጥ ይፈልጋል፣ ግን አሁን በደንብ ስለቆረጥኩት ባለፈው እንዲያፍር ስላልፈለግኩ ነው እንጂ ጫፍ ጫፉን ቁረጡት፣ አይጠቅማችሁም ለእናንተ። እንደው ፀጉሬ አልቆ መቁረጥ አልወድም የምትሉ ምን ምን ብሎ ጫፉ ምን ምን ብሎ ግን እናንተ መቁረጥ አልፈልግም ትላላችሁ፣ ግን ያስጠላል። ሲታይ ራሱ ለታይታ ራሱ በጣም ነው የሚያስጠላው። ጭንቀት የሚያመጣው ፀጉር ሲነቃቀል በጣም ያስጨንቃል። እኔ በጣም ጨነቅ ነበረ ፀጉሬ በሚነቀል ሰዓት። ፀጉሬ ሲነቀል በጣም ደነግጣለሁ። በቃ ለምን እንደሆነ አላውቅም እና ድንግጥ ነው የምለው። እና ተመልከቱ፣ እየቀነሰ እየቀነሰ ፀጉሬ ምን ያክል እንደሚሆን ሲወጣም አሳያችኋለሁኝ እኔ ማለት ነው። ግን አሁን በቃ እንደምታዩት ነው። ይህንን ይመስላል። ይኸው እንደምታዩት ነው። እኔ ላላ አድርጌ ነው እንደዚህ ስታደርጉት እየፋፋና እየጠቆረ እያማረበት ነው የሚመጣውና ይህንን ይመስላል እንግዲህ የዛሬው ቪዲዮ ይጠቅማችኋል ብዬ ተስፋ አደርጋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ። እግዚአብሔር ያክብርልኝ፣ እግዚአብሔር ይውደድልኝ፣ እግዚአብሔር ይስጥልኝ። በጣም በጣም ከልብ አመሰግናለሁ ስለ ሁሉም ነገር። Bye bye።